ሰላም ሰላም ሰላም፣ ውድ የሳሚ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። በ2017 እንግዲህ የመጀመሪያ ቪዲዮአችን ይሆናል ማለት ነው። ዛሬ የሚገራርሙ አሪፍ አሪፍ የ reaction ቪዲዮዎችን ይዤላችሁ መጥቻለሁ። አብረን ፈታ ዘና የምን ይሆናል ማለት ነው። ሁላችሁም ከሳሚ ዩቲዩብ ጋር like፣ share፣ subscribe እያደረጋችሁ እስከ ቪዲዮ መጨረሻ አብራችሁን ቆዩ። በዛሬው ቪዲዮ አንድ የሚገርም ነገር ይዤላችሁ መጥቻለሁ። እንግዲህ በ2017 አሪፍ የ business idea ከዚህ ቪዲዮ መጨረሻ ይዤላችሁ መጥቻለሁ። የ business idea ው ምንድን ነው የሚለውን ነገር ለማወቅ እስከ ቪዲዮ መጨረሻ አብራችሁ እንድቆዩ ግብዣዬ ነው። ሳሚ ቲዩብ፣ ቀጥታ ወደ ቪዲዮቹ እንሄዳለን። Let's go።
ቢሄድ ጓደኛ ይመጣል። ወዳጅ ቢሄድ ወዳጅ ይመጣል። ወዳጅ ቢጠፋ ወዳጅ ይገኛል። ቤተሰብና ላንተ ህይወት ደፋ ቀና ብለው ዋጋ የከፈሉ ሰዎችን ግን በፍጹም እንዳታስቀይም፣ በፍጹም እንዳታስከፋ። ምክንያቱም እነዛ ሰዎች የሚተኩ አይደሉም። ላንተ ዋጋ የሚከፍሉ ሰዎች የሚተኩ አይደሉም። ምክንያቱም አንተ ሳትሆን እግዚአብሔር መርጦ ላንተ የሰጠ ሰዎች ስለሆኑ።
እንግዲህ በ2017 በዚህ ቪዲዮ ጀምረናል። ሁላችሁም እንደምታውቁት ጓደኛ ቢሄድ ጓደኛ ይመጣል፣ ወዳጅ ቢሄድ ወዳጅ ይመጣል። ነገር ግን በህይወታችሁ ዋጋ ለከፈሉ ለቤተሰቦቻችሁና ለወዳጅ ዘመዶቻችሁ እጅግ በጣም ክብር፣ ምስጋና እንዲሁም ደግሞ መልካም ምኞታችንን እየተመኘን 2017ን በዚህ reaction በጓደኛዬ በአማን ቪዲዮ ጀምረናል። So ሁላችንም እንግዲህ ዋጋ ለሚገባው ዋጋ እንስጥ። 2017ን መልካም ያድርግልን ለሁላችንም። ወደ ቀጣይ ቪዲዮ እንሄዳለን።
ማን ነው የሚሸነው? ወይኔ ጉዴ፣ ብሩክ ነው እንዴ? ወይኔ ጉዴ፣ ጭራሽ እየሸና ነው። አረ ከዚህ ጉድ አውጣኝ።
እንዴ ኢቫን፣ እንዴት ነሽ?
ብሩክ እንዴት ነህ? ሰላም ነው?
ሰላም።
እንዴ ጉንፋን፣ እዚህ ጋር ጉንፋን ይዞኛል እንዳይጋባ በዛው። ሰላም ነው? እንዴት ነህ?
ኧረ ችግር የለውም። እኔ ከሰው
ቻዩ ወዳጄ፣ ቻዩ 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 ቻዩ። እኔ እግዚአብሔር these days በጣም እየሰቀጠጠኝ የመጣ ነገር ነው። የኮሮና ሰሞን ካስታወሳችሁ በቃ ሰላማችንን አግኝተን ነበር። ሰው ሰላም አይባባልም። እንደዚህ አይነት ንክኪዎች ምናምን ነገር ቀንሰን ነበር እና ሰላማችንን አግኝተን ነበር። ሰው በእጁ ምን እንደሚነካ ምን እንደሚያደርግ ምንም idea የለንም። እንግዲህ በተቻለ መጠን የሰላምታ አሰጣጣችንን ብንቀይር ባይ ነኝ። በ2017 ያው እቺ እንኳን ከባድ ናት። ሰላም ናማስቴ ምን ይሻላል? እስኪ recommend አድርጉኝ እስኪ እዚህ comment section ላይ በምን መንገድ ሰላም ብንባባል ይሻላል? ምክንያቱም we don't know, guys፣ በእጃችን ምን ነክተን በእጃቸው ምን ነክተው እንደሚመጡ ምናውቀው ነገር የለም። ጀለሴ በትረ መኮንን እንደዛ ካራገፈ በኋላ አይታችኋል ምን እንዳደረገ። እስኪ comment section ላይ ጻፉልኝ። ወደ ቀጣይ ቪዲዮ።
Seeing clearer. I don't really think anyone can save me, and honestly, I'm not really sure I want saving. I like to be my own worst enemy. There's no risk if you don't try at anything, so I'ma just keep buying everything. See you in the next life, hope to be a better me. I don't think that my head's on straight. Gotta flip it and grip it and go and get an x-ray. What's wrong with me? I just feel weight pushing on my chest and it squeezes till I suffocate. Better change my mindset, meditate. It's pretty cool that I'm alive and have better days. I could walk, see, hear, I should celebrate. Think I could change my mind, maybe elevate. Living life, every day, late at night, not okay. All I want, and I
ይህንን ጨዋታ የ 90s ልጆች ሁላችሁም ታውቁታላችሁ። የአሁን ጊዜ ልጆች have no idea በዚህ ጉዳይ። እኛ ግን ተጫውተን ያሳለፍነው በጣም እውነት ወደኋላ የሚመልስ ቪዲዮ ነው። Anyways፣ ብር ለማትረፍ ርካሽ ሆስፒታል ለመገረዝ ስትሄድ፣ sorry።
ይኸው ምንድን ነው እንዴ? እንዴ ሙሉ ነው እንዴ? ቆረጥከው? ቆረጣ አላልከኝም እንዴ? እንዴ ጫፉ ነው፣ ጫፍ የለውም እኮ፣ በጣም ትንሽ ነው። እሱ ራሱ አንተ አይደለም ለሞራል ነው የሰጠው። ወይ ከዚህ በፊት ገርዘህ ታውቃለህ? አይ እንግዲህ ዶክተር እኮ ነኝ። ታውቃለህ ወይ? አላውቅም። አሁን እሺ ሚስቴ ምንድን ነው የምላት? አትጨናነቅ። ከዚህ በኋላ ሚስት አይኖርህም። ሽንቴንስ እንዴት ልሸና ነው? ራቅ አድርገህ ይዘኸው ስቀልድ ነው። ቁም ነገር ስለሆነ ሳቅ ልጫር ብዬ ነው። ቁጢጥ ብለህ ሞክረዋ። እንደዚህ ምንድን ነው ችግር? ተረጋጊ sister። ማን ነው ወንድሜ? በቃ ልጅም ላልወልድ ነው ማለት ነው። እንደሱ ማትበል መውለድማ ትችላለህ። በምን ነው የምወልደው? ባዶ እኮ ነው። Used ማህፀን አለኝ። ትፈልጋለህ?
ወይኔ ወይኔ ወይኔ፣ used ማህፀን አላለም። ይመች።
ወንድ ልጅ ምንም ያህል ቢያናድድሽ በደካማ ጎኑ በክፍተቱ እንዳትሰጪው። ይቅር ሊልሽ ይችላል፣ ግን መቼም አይረሳው።
ይህ ትልቅ ትልቅ መልእክት ነው ለሴቶቻችን፣ እጅግ በጣም ወሳኝ መልእክት ነው። የሰማ ይስማ፣ ያልሰማ
አባቴ፣ ይሄንን መንዳት ከፈለክ መጀመሪያ ይሄንን ንዳ።
ይመች ይመች ይመች።
ይሄንን ለመንዳት ማለት
ዝም ብለህ አይነዳም አባቴ። ስራ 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 ስራ፣ ጥረ ግረ ብላ። አሁን ያያችሁትን መኪና ለመንዳት እንዳያችሁት እንግዲህ የእሱ የነዳውን መጀመሪያ መንዳት አለብን ማለት ነው። የ2017 የሚገራርሙ የሚገራርሙ መልእክቶች ናቸው ዛሬ እየተላለፉ ያሉት። ዝም ብለህ መኪና ላይ ፊጢጥ አይባልም። መነዳት ያለበት ይሄ ተራችንን step ኡን ጠብቀን ነው ሁሉም ነገር የሚነዳው። Anyways ወደ ቀጣይ ቪዲዮ እንሄዳለን። እንደዚህ የምታደርጉ ሰዎች ግን ምን ጉድ ናችሁ ይላል። ምን እያደረገ ነው? እስኪ እንየው።
Living life every day, late at night, not okay. All I want, and I pray, all I need are some better days. Fuck me, I'm looking in the mirror, so foggy, but I've never seen.
ምን ያህሎቻችሁ እንደዚህ አድርጋችኋል? እኔ አድርጌ አውቃለሁ፣ እውነት ለመናገር አልዋሽ። ማለት ምንም ጠብቄ አይደለም፣ ቆጥሬ ግን አውቃለሁ። በቃ exactly በትክክል እዛ ጋር የጻፍኩለት ነው የሰጠኝ አይደለም የሚለውን ነገር ለማረጋገጥ ቆጥሬ አውቃለሁ። ግን ቆጥረ ነው ቢጎል ምን እናመጣለን? አዳሜ ምን ታመጫለሽ? ምን ያህሎቻችሁ ቆጥራችኋል? ከዛ ምን እናመጣለን? እስኪ ንገሩኝ። Comment section ላይ የምታውቁ ሰዎች ካላችሁ ድንገት ቢጎል፣ ማሽኑ ተሳስቶ ቢጎል or something happen ቢያደርግ ምን ታደርጋላችሁ? እስኪ comment section ላይ ምን እንደምታስቡ or ደግሞ ምን ያህሎቻችሁ ቆጥራችኋል? ቆጥራችሁ ታውቃላችሁ? በመጨረሻ ቅድም እንግዲህ የቪዲዮ መጀመሪያ ላይ እንደተነጋገርነው ዛሬ የሚገርም የ business idea፣ ለ2017 የሚመጥን አሪፍ የ business idea ይዤላችሁ መጥቻለሁ። እስከዚህ ሰዓት ድረስ ይህን ቪዲዮ የተከታተላችሁ ሰዎች በዚህ የ business idea እንደምትጠቀሙ ተስፋ አደርጋለሁ። ምን አይነት የ business idea ነው? እስኪ አብረን እንመልከተው። You guys will enjoy it፣ በጣም እርግጠኛ ነኝ። እንግዲህ ቢዝነሱ ይህን ይመስላል። አዲሱ የቢዝነስ ሀሳቤ የምታወሩት ሰው ከፈለጋችሁ እኔ አለሁ ይለናል። እንግዲህ
Oh my God! Wow!
የምታወሩት ሰው ከፈለጋችሁ እንግዲህ ደብሯችሁ ሊሆን ይችላል፣ ቸግሯችሁ ሊሆን ይችላል፣ or something በህይወታችሁ የሆነ ታሪክ ውስጥ ገብታችሁ ሰው አስፈልጓችሁ ከሆነ እኔ ያለሁላችሁ። ለ normal ችግር ከሆነ 400 ብር፣ ለበጣም አሳዛኝ ታሪክ ከሆነ 800 ብር ትከፍላላችሁ። አብሬ ደግሞ ማልቀስ ካለብኝ 1500 ብር ትከፍላላችሁ ይላል። ይህ ያበደ የ2017 የ business idea ነው። እንግዲህ የ business idea ከተመቻችሁ አለሁላችሁ። Like፣ share፣ subscribe እያደረጋችሁ አመሰግናለሁ። ሰላም ሁኑልኝ።